ገቢዎች ሚኒስቴር ዘመናዊ የታክስ አስተዳደር ለመገንባት የሚያደርገውን ጥረት የሚደግፍ ስምምነት ከታላቋ ብሪታንያና ከሰሜን አይርላንድ የገቢዎችና የጉምሩክ ቢሮ ጋር ተፈራረሙ። በመግባቢያ ስምምነቱ ላይ የገቢዎች ሚኒስትር አይናለም ንጉሴ መንግስት ዘመናዊ የታክስ አስተዳደርን በመገንባት ከታክስ የሚገኘውን ገቢ ለማሳደግ ጥረት በማድረግ ላይ እንደሚገኝና ይህንንም ጥረት ለመደገፍ የተፈረመው የመግባቢያ ስምምነት የጎላ ሚና እንዳለው ገልጸዋል። ቢሮውን በመወከል ስምምነቱን የፈረሙት የአቅም ግንባታ ኃላፊዋ ሚስስ ሪቸል ኦስቲን በበኩላቸው ከአሁን ቀደም ቢሮው ኢትዮጵያ በታክስ ዙሪያ የምታካሂደውን የሪፎርም ተግባራት ሲደግፍ መቆየቱን አስታውሰዋል። የመግባቢያ ስምምነቱ ተቀዳሚ ዓላማ የአቅም ግንባታ ተግባራትን በማከናወን ኢትዮጵያ እያካሄደች ያለውን የታክስ ሪፎርም መርሃ ግብር መደገፍ መሆኑን መናገራቸውን ከሚኒስቴሩ የተገኘው መረጃ ያመለክታል። 26ኛው ዓለም አቀፍ የሐረር ቀንን አስመልክቶ የንግድ ትርኢትና ባዛር ተከፈተ። የንግድ ትርኢትና ባዛሩን የሐረሪ ክልል ርዕሰ መስተዳድር ኦርዲን በድሪ ከፍተውታል። የንግድ ትርኢትና ባዛሩ እስከ ሐምሌ 13 2016 ዓ.ም የሚቆይ ሲሆን 155 ኢንተርፕራይዞችም ምርቶቻቸውን ይዘው ቀርበዋል። ሪፖርተራችን ቴዎድሮስ ታደሰ እንደዘገበው 26ኛው ዓለም አቀፍ የሐረር ቀን ለተከታታይ 10 ቀናት በተለያዩ መርሃ ግብሮች ይከበራል። በምዕራብ ጎጃም ዞን በሰላም እጦት ምክንያት ተዳክሞ የቆየው የግብር እንቅስቃሴ መነቃቃት እየታየበት መሆኑ ተገለጸ። በምዕራብ ጎጃም ዞን የጃቢ ጠህናን ወረዳ አርሶ አደሮች ግብር ቀድሞ የነበረ ወደፊትም የሚኖር ለጋራ ልማት ሲባል የሚከፈል የዜጎች የውዴታ ግዴታ ክፍያ ነው ብለዋል።
መንግስት የደነጀው የህዝብ የበጀው ይላል። መንግስት መቼም በተለያየ ነገር ግብር ሰብስቦ ነው ለኛ ያው ኢኮኖሚ የሚያስተላልፍልን። መንገድን የመሰለ፣ ሕክምናን የመሰለ፣ ውሃን የመሰለ እነዚህ ሁሉ ነገሮች አሁን ያው መንግስት ደንጅቶ የሚይዛቸው በግብር አሰባስብ ላይ ነው።
የእርሻ ግብር ያው የነበረ ያለ የቆየ ጥንት ሲከፈል የኖረ ነው። ግብር የመንግስት ግብሩን በመጻሕፍታችን ስናየው የኤጲስቆጶስ አስራቱ መስጠት ተገቢ ነው ይባላል። ሕግም ስለሆነ ከላይም እና ይህ ግብር ያው መቼም ጌታችን መድኃኒታችን ኢየሱስ ክርስቶስም ገብሯል ለመንግስት ይላል ቅዱስ ጴጥሮስና ጌታ መድኃኒታችን ኢየሱስ ክርስቶስና የነበር ያለ ስለቆየ ግብሩን አይከብደውም ህዝቡ።
የዞኑ ገቢዎች መምሪያ ኃላፊ ግዛቸው ካሴ የሰላም እጦቱ የዞኑ ኢኮኖሚ የሚያመነጨውን ገቢ እንዳይሰበሰብ ጫና በማሳደር የግብር አሰባሰብ ሂደቱን እያደናቀፈው ቢሆንም አሁን ላይ በተገኘው አንጻራዊ ሰላም ዘርፉ እየተነቃቃ ይገኛል ብለዋል።
አሁን ባለው ሰላማዊ እንቅስቃሴ አንጻራዊ ሰላም ያለባቸው ወረዳና ከተማ አስተዳደሮችን መሰረት አድርገን ስራ ለመስራት ጥረት እየተደረገ ይገኛል። አሁን ባለንበት ሁኔታ 537 ሚሊዮን 034590 ወይንም ደግሞ የጥቅል እቅዳችንን 23.03% መሰብሰብ የተቻለበት ሁኔታ ነው ያለ። የእርሻ ገቢ ግብር ከ23 ሚሊዮን ብር በላይ የተሰበሰበበት ሁኔታ አለ። ይህም ማለት የእቅዱን 46% አሁን ባለንበት ሁኔታ የዚህን ሳምንት ሳይጨምር።
የሸማቾች የህብረት ስራ ማህበራት የግብርና ምርቶችን በተመጣጣኝ ዋጋ እያቀረቡ መሆኑን ሸማቾች ገለጹ። የከተማ አስተዳደሩ ህብረት ስራ ኮሚሽን በክረምት የምርት እጥረት እንዳይኖር ከክልሎች ብዛት ያለው ምርት እያስገባው ነው ብሏል። ቅድስት ማሙ።
የሸማች ህብረት ስራ ማህበራት የግብርና ምርቶችን በተመጣጣኝ ዋጋና በአቅራቢያቸው እያቀረበላቸው እንደሚገኝ ነው በተዘዋወርንባቸው የሸማች ሱቆች ያገኘናቸው ሸማቾች የሚገልጹት።
አይ ከግሎች አንጻር ተመጣጣኝ ነው ማለት ደህና ነው፣ የተሻለ ነው ብለን ነው እንግዲህ እዚህ የምንመጣው እና ጥራትም አለው ጤፉም ቆንጆ ነው ብለን ነው የምንመጣው እንግዲህ ያው ትንሽ ለማግኘት ማለት ነው።
ጤፉ ከዚህ ቆንጆ ነው። እዚህ ቀበሌው እዚህ በጣም ቆንጆ ነው።
ከዚህ በፊት ገዝተው ያውቃሉ?
ኧረ እገዛለሁ። አዎ።
ዋጋውስ?
ዋጋው ተመጣጣኝ ነው፣ ቆንጆ ነው እዚህ።
በኮልፌ ቀራኒዮ ክፍለ ከተማ የራዕይ ሁለገብ ሸማቾች ለህብረተሰቡ ይጠቅማሉ ያላቸውን የግብርናና ኢንዱስትሪ ምርቶች እያቀረበ መሆኑን ይናገራል።
ለህብረተሰቡ በዝቅተኛ ዋጋ የሚገለገሉበት ሁኔታዎች አሉ። ይሄ ሲደረግ ወፍጮ ቤቶችንም መሰረት ያደረገ እና ጤፍ ከ3 አይነት እስከ 4 አይነት ጤፎች ይሄ ህብረተሰቡን ፍላጎት ያማከለ በማድረግ ምርቶችን አቅርበን ለህብረተሰቡ አገልግሎት እየሰጠን ነው የምንገኝ። የኢንዱስትሪ ምርቶችንም በተመሳሳይ ከዩኒየን እየገዛን ቢያንስ ከ7 እና ከ8 በላይ የሽያጭ ጣቢያዎች አሉን። 2 ሱፐር ማርኬቶች አሉን።
በዛው በአቅራቢያው ማህበረሰቡ እንዲገለገል እያደረግን ያለ ምንም አይነት የምርት እጥረት የለም። በአግባብ ባለው ዋጋ ለህብረተሰቡ ተደራሽ እያደረግን ነው።
በንፋስ ስልክ ላፍቶ የንጋት ሸማቾች ህብረት ስራ ዩኒየን በበኩሉ በተለይም የግብርና ምርቶችን ለመሰረታዊ ማህበራት ለማከፋፈል ግዢ እያካሄደ መሆኑን ይገልጻል።
አሁን በነባራዊ ሁኔታ ያስገባናቸው ምርቶች ያው እንደምትመለከቱት በዚህ መጋዘን ውስጥ ጤፍ አለ፣ የጤፍ ሩዝ፣ የምግብ ሩዝ፣ መኮሮኒ እና የተለያዩ ሸቀጣ ሸቀጦች፣ ዘይት፣ ወተት፣ እነዚህ ምርቶች በእጃችን ላይ ይዘናል። በተጨማሪም ዱቄትም አለ፣ መኮሮኒ፣ ብዙ ነገር አለን። እንግዲህ እነዚህ ምርቶች ለማግኘት በተለይ ጤፍ ላይ ገበሬ ማህበሩ ድረስ በመሄድ ምርት በመሰብሰብ ገበያውን ለማረጋጋት ህብረተሰቡን ለማገልገል እየሞከርን ነው። ለምሳሌ እኛ ጋር ጤፍ 11620 ብር ነው። እንግዲህ የውጭ ገበያ የታወቀ ነው። እስከ 14000 እስከ 15000 ሊሆን ይችላል። በተጨማሪም ለወደፊት ገበያውን ለማረጋጋት የተዋዋልናቸው በቅርቡ የሚገቡ ምርቶች አሉ። ከዚህ በተጨማሪም በየማህበራቱ በእኛ ማህበራት በእኛ ዩኒየን 14 ሸማች ህብረት ስራ ማህበር አሉ። እነሱ ለመጋዘንም ላይ በተመሳሳይ መልኩ ምርት ይገኛል። ወደፊትም የተዋዋልናቸው የሚገቡ ምርቶች አሉ።
የአዲስ አበባ ከተማ ህብረት ስራ ኮሚሽን ምክትል ኮሚሽነር ሀብተየስ ዲሮ ዋጋን ለማረጋጋትና ነዋሪውን ተጠቃሚ ለማድረግ እየተሰራ ነው ይላሉ።
አሁን ሁሉም 11ዱ ዩኒየኖች ሸማቾች ጋር ምርት መጋዘን ላይ ይዘናል። የያዝነውም ለአዲስ አበባ ነዋሪ ነው፣ ለከተማ ነዋሪ ነው። በተለይ ዝቅተኛ ኑሮ ያላቸው እንደውም የሸማች አባላት የሆኑት በጣም የከተማ አስተዳደሩ ባጀቱ መድቦ revolving fund ደግፎ ለዚህ ሸማች ለህዝቡ ገንዘብ መድቦ በዛ በገንዘቡ ልክ ምርት እንደ አቅማቸው እያስገቡ ይገኛሉ።
በአዲስ አበባ ከተማ 151 የሸማች ህብረት ስራ ማህበራትና 9 ዩኒየኖች የሚገኙ ሲሆን ህገወጥ አሰራርን ለመከላከል የሪፎርም ስራ እየተሰራ መሆኑን ከኮሚሽኑ ያገኘነው መረጃ ያመለክታል።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ57 ብር ከ35 ሳንቲም የተገዛ በ58 ብር ከ50 ሳንቲም በመሸጥ ላይ ነው የሚገኘው። ተጨማሪውን አብረን እንከታተል። ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቋል። ሆናቸው ታየ ነበርኩ። በሰላም ዋሉ።